ቀበና። የቀበና ወንዝ ውበት እንግዲህ ሰዎች በሙሉ እዚህ ነው ያለው። ህዝብ ገና ግብግብ እያለ ነው። እዚህ አካባቢ እንደ ከዚህ በፊት ሳቀው በነበረ ሁኔታ የቀበና በዚህ መልክ በአውሮፓ ስታንዳርድ በተሟላ ሁኔታ ማየቴ ከሰራን መለወጥ እንደምንችል የሚያሳይ ትልቅ ፕሮጀክት ነው። ቢሻን ቀበና ፀሐዬ ዮሐንስ እንደገና እየዋኘ አዲስ ክሊፕ ይሰራበታል ብዬ ተስፋ አደርጋለሁ። ቢሻን ቀበና ታሪክን ለወጠ፣ የቆሸሸ ማንነታችንን መቀየር እንደሚቻል የሚያሳይ ነው። ወደኋላ ያለው ቢቆጨንም እስከ ዛሬ ምን ሆነን ነው እንደዚህ መስራት እየቻልን ቆሽሸን የኖርነው የሚለው የእይታ ጉዳይ እንደሆነ፣ አገርን ለማሳደግ አገርን ለመቀየር የአስተሳሰብ የእይታ መሪዎች እይታ visionary ሲሆኑ እንዲህ ይሄ ሁሉ ህዝብ ታስሮ እንደተፈታ ህጻናትን ተፈውሶ በውጭ ዓለም የምንመኘውን እንዴት አድርገን አገራችን ውስጥ እንወስዳለን ብለን ስንመኝ የነበረውን እዚህ ቦታ ስናይ አገር የሚለወጠው ከመስራት ነው የሚነሳው። አስተሳሰብ ሲጸዳ እድገት ይመጣል፣ ለውጥ ይኖራል። ይሄ በአጭር ጊዜ የዛሬ አመት ገና ዶዘር መቆፈር ሲጀምር እንኳን ይሄ ቀርቶ ፕሮጀክቱ ጽዱ ሊሆን የቀልድ መስሎኝ ነበረ። አሁን ግን በዚህ አይነት ውብ ሆኖ በመመልከቴ የቀበና ፕሮጀክት ስዊዘርላንድ ነው የሚመስለው። ኢትዮጵያ ውስጥ ሰው ይሄ አካባቢ ቀበናን ብሎ የሚያውቅ ማህበረሰብ ዛሬ እዚህ መጥቶ ካየ በምን miracle እንደዚህ ተለወጠ ብሎ ከመደነቅ፣ ያው ኢትዮጵያኖች ወቀሳ ብቻ ነው፣ መልካም ነገርን አድንቆ የቀረውን እንዲሰሩ ማበረታታት ለሀገር ፍቅር ሊሆን ይችላል። ይህንን አቆሽሸህ ሁሉም ቆሻሻ ነው አልተሰራም ስትል የሀገር ጥላት እንጂ የሀገር ፍቅርነትን አሳይና የቀበና ፕሮጀክት እኔ የህዝቡ መተንፈሻ የት እንደሚሄድ ግራ የገባው ህዝብ ልጆቻቸውን ይዞ በዚህ መልክ እዚህ ቦታ ስትመለከቱ አንዱ ይሄ treatment center ነው፣ የሕክምና center። Psychologically ሰዎች በእይታ ይድናሉ።
ቤታቸው የሚቀመጡበት የሚውሉበት አካባቢ ውስጣቸውን ሲያዳምጡ ንጹህ እይታ ሲኖር አካባቢ ላይ የቆሸሸ ነገር አለመኖሩ psychologically ክኒን ከምትውጥ የበለጠ እዚህ treatment ራሱን ያደርጋል። Depression ውስጥ የገቡ ሰዎች፣ በጭንቀት ውስጥ የገቡ ሰዎች እዚህ ቦታ መጥቶ የዚህ ውሃ ፍሰት ድምፅ፣ የሰዎች እንቅስቃሴ በሚያዩበት ጊዜ እንደምትመለከቱ ሰዎች በየቦታ ለብቻ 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 ቁጭ ብለው ራሳቸውን እያዳመጡ ነው። ቤተሰብ ልጆቻቸውን ይዞ ፎቶ ይነሳሉ። ምርጥ ነው፣ ድንቅ ነው። ሌሎችም አዲስ አበባ በቃ ምንም በዚህ 5 ዓመት እንደዚህ ከተሰራ አንድ 5 ዓመት ሲጨመር አዲስ አበባ ሌላ አገር ነው የምትመስለው፣ ሌላ ዓለም። ስለዚህ ከንጽህና የአንድ አገር ብልጽግና ምልክት ነው። ያልጸዳ ማህበረሰብ፣ አካባቢውን ያልጸዳ ማህበረሰብ አሁን ይህንን ያየ ህዝብ እዚህ ቦታ ላይ ቆሻሻ አይጥልም፣ እጅን እሺ አይልም። በየሰፈራችን እንደዛ ካደረግን ጽዱ ከተማ፣ ጽዱ ውጭ ሀገር የምናየውን ከተማ ውስጥ በኢትዮጵያ ውስጥ ማየት የሚከለክለን ምንም ከቆሻሻ ጋር ተወልደን ከቆሻሻ ጋር እንድንሞት አልተፈቀደልንም ለኛ። ስለዚህ መጽዳት እየቻለን እንደዚህ መቀየር ከቻልን ያን ግማታን በዚህ መልክ ከለወጥን ሌሎች አካባቢዎች፣ ሌሎች ከተሞችን መቀየር የምንችልበት ይመስለኛል። ቀበና የአዲስ አበባ ትልቁ የለውጥ ማዕከል ሆኖ የሚታይ ነው። ቢሻን ቀበና በቀጣይ ታዬ ዮሐንስ እየዋኘ የሚጸዳ ቀርቷል። አሁን በጣም ያ ግማታም እዚህ አጠገቡ መቆም የማትችለው አሁን ገብተህ መዋኘት የሚቻልበት ሁኔታ ነው እና ይመቻችሁ። የአዲስ አበባ ከተማ ከንቲባ አዳነች አቤቤ እና ካቢኔው ክቡር ጠቅላይ ሚኒስትር vision ኣቸውን በተግባር ያረጋገጡት ነው እና ሌላ ዓለም ላይ የምናየውን የጽዳት ፕሮጀክቶችን አገር አቀፍ ራስን የመቀየር ከዚህ ነው መነሻውና ከዚህ ወደዛ ጫካ ፕሮጀክት አለ። እንደምታዩት ተራራውን ወደዛ ብታዩ ሰዎች በጣም ካሜራማን ወደዛ ሳያችሁ ብዙዎች እንዴት ወጣቶች እንዴት እንደሚዝናኑ ማህበረሰቡ በጣም ድንቅና ምርጥ የእይታ ነው። ቀበና በጣም ውብ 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 አፈጻጸም የታየበት ነው። ቀበና በጣም በጣም ቢሻን ቀበና ቢሻን ቀበና የሚለው ዘፈን አሁን ተመልሶ የመጣ ይመስለኛል። ስለዚህ ይሄ ሆሊውድ እዚህ ጋር ፊልም ለመስራት ሆሊውድ ነው በቃ። እና መልካም ጊዜ መልካም ቆይታ ለማለት ነው። አዲስ አበባ ውስጥ በየጊዜው ስመጣ የተለያዩ አዲስ ፕሮጀክቶች፣ አዲስ አፈጻጸም ነው የማየው። ኮርቼበታለሁ፣ ደስ ብሎኛል። ይህንን የሰሩ እጆች ይባረኩ። ክብርት አዳነች አቤቤ እና ካቢኔዎቹና ጠቅላይ ሚኒስትር ዶክተር አብይ ያስቀመጡት ራዕይ በጣም ደስ የሚል ነው። ከሰራን እንደምንቀየር የሚያሳይ ፕሮጀክት ነው። Thank you።